ሰላም ሰላም ተከታታዮቼ፣ እንዴት ናችሁ? ማሜ ነኝ ከጓሮ ቲዩብ። ዛሬ ከቶሮንቶ ተነስቼ ወደ ሜሪላንድ ባቀናሁበት ጊዜ በሜሪላንድ ቆይታዬ እንደ አጋጣሚ ያገኟቸውን እንግዶቼን አስተዋውቃቸዋለሁ። እንግዲህ ፕሮግራሜን የምትከታተሉ ሁላችሁ በ like መጀመሪያ፣ አዲስ የሆናችሁ ደግሞ subscribe በማድረግ share እያደረጋችሁ እንድትጀምሩ ጠይቃለሁ። ወደ ፕሮግራማችን።
I dare you.
ያገኟቸው በአጋጣሚ ስለነበረ እጄ ላይ ካሜራም አልነበረም። ካሜራ በመውጣቴ ራሴን በሆዴ እየወቀስኩኝ ያገኘሁትን እድል እንዳያመልጠኝ ለመጠቀም ስል ስልኬን ይዤ ወደ ሜዳ በድፍረት ገባሁ። በመጀመሪያ ያናገርኩት instructor ካሳሁን ተካን ነበር። ስላገኘሁት እጅግ በጣም ደስ ብሎኝ ስለነበር ያንን ገልጬ እዚህ ሜዳ ላይ ምን እየሰሩ እንደሆነ ለተመልካቾቼ እንዲያብራራልኝ ጠይቄው ነው።
እንግዲህ ምን መሰለሽ፣ እኛ ሀገራችን ያው ስፖርተኛ ነበር፣ ተጫዋቾች ነበር፣ አሰልጣኞች ነበር እና ኳስ ስፖርት በተለይ ስሜቱ ካለ እድሜ አይገድብሽም እና እዚህ ስንመጣ ህጻናቶች ብዙ ነገር መስራት የሚችሉበት situation አለ። እንደኛ ሀገር ህጻናት የ material ችግር የለባቸውም፣ የምግብ ችግር የለባቸውም፣ የሜዳ ችግር የለባቸውም እና እነኝህን ልጆች community ውስጥ አዘጋጅተን ሰብስበን ብናሰለጥን አዲስ አንደኛ ለልጆቹ ጤንነት፣ ሁለተኛ በወላጆቻቸው፣ ሶስተኛ ደረጃ እዚህ ሀገር ያው ከምግቡ ሁኔታ ብዙ ልጆች ይወፍራሉ፣ ምን ይላሉ። ያንን ነገር ለመከላከልም እንዲረዳ በማሰብ እና ካናዳ ነው ይህ ሀሳብ የተጀመረው። በአጋጣሚ አንቺ ከካናዳ ነው የመጣሽው እና እኔ በአጋጣሚ የ ESFNA የሚሉት የሰሜን አሜሪካ soccer አንድ ቡድንን ያሰለጥን ነበር። ሚካኤል የሚባል team ነበር። እሱን እዛ ለማሰልጠን በሄድኩ ጊዜ ከኢትዮጵያ የክብር እንግዳ ሆኖ የመጣ አንደኛው ብሔራዊ ቡድን ተጫዋች አስቻለው ደሴ የሚባል ነበር እና እሱን አንድ ሆቴል ውስጥ አግኝቼው ስናወራ የእሱ ዘመድ የሆነ ሰውዬ ደግሞ ሜሪላንድ ውስጥ የኢትዮጵያ community ስራ አስፈጻሚ ኮሚቴ አባል ነው እና ያቀኛል፣ ግን እንዲህ በቅርበት ከሰውየው ጋር አንተዋወቅም። እና እኔ ከዛ ፊት እዚህ ሀገር ስመጣ ከነጮች ጋር ነበር የምሰራው። ብዙ ስራ ሰርቻለሁ ከነጮች ጋር። እና ኢትዮጵያኖች ኳስ እኛ ልናዘጋጅ እንፈልጋለን፣ ለምን እኛ ጋር ትሰራ ምናምን የሚል ጥያቄ ጠየቀኝ። እኔ እንደዚህ commitment ያላቸው አልመሰለኝም። አይ እኔ ከነጮች ጋር ነው የምሰራው። ነጮች ለሚያደርጉት ነገር ያው ትኩረት እሰጣለሁ ለልጆቻቸው፣ ማንኛውንም ነገር መስዋዕትነት ይከፍላሉ። በቃ እኔ በኃላፊነት ወስዳለሁ። ይህን ነገር ስንመለስ እናቋቁም ምናምን። Okay መጣን። እዚህ እንደመጣን ሰለሞን ልቾ የቅዱስ ጊዮርጊስ ተጫዋች የነበረ ነው። እዚህም አሁን ያሰለጥናል። እሱም መጣች። የመጀመሪያ flyers ተዘጋጀ፣ በሬዲዮ ነው የሚያስተላልፈው። የመጀመሪያ turnout 30 ልጆች በአንድ እኮ ሲመጡ ያው እንግዲህ እኛን የምናውቅ ሰዎች ሲሉ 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 አሁን 250 ህጻናት ነው። ያውም የአሰልጣኝ እጥረት ስላለን ነው። እሺ መሄድ እንችላለን። ግን በእያንዳንዱ ከ8 እስከ 16 ዓመት እድሜ level ላይ ያሉ ልጆችን ነው የምናሰለጥነው። ለእያንዳንዱ አንዳንድ አሰልጣኝ መድበናል። በዚህ አጋጣሚ እዚህ ለየት የሚያደርገው እኔ ሳሰለጥናቸው የነበሩ ልጆች ጨዋታ ከተጫወቱ በኋላ አቁመው እንደገና እዚህ ተገናኝተን እነሱን በአሰልጣኝነት መድበን እየሰሩ፣ ለምሳሌ ሙሉጌታ ወልደየስ፣ ሙሉ አለም እጅጉ፣ ዳኛቸው ደምሴ፣ ሰለሞን ልቾ፣ እኔ በመሆን አብረን እንሰራለን እና በዚህ አጋጣሚ የዚህ የአካዳሚው technical head ነኝ፣ የቴክኒክ department ኃላፊ እና coach ኦቹን control እናደርጋለን። ተጫዋቾችን recruit ስናደርግ እንዴት ማደግ እንዳለባቸው የተለያዩ ትምህርቶችን በመስጠት ያንን እያጎለበትን አሁን እዚህ ደርሰናል እና የመጀመሪያዎቹ የዛሬ 6 ዓመት የነበሩ ልጆች አሁን ኮሌጅ ውስጥ this year graduate አድርገው ኮሌጅ ገብተዋል። እና እንግዲህ እነሱ high school የሚጫወቱ ነበር። ኮሌጅ ሄደው ደግሞ የተሻለ ነገር ካገኙ might be የአሜሪካን ወጣት ቡድን፣ ታዳጊ ቡድን ወይንም ትልቅ ቡድን ውስጥ ገብተው መጫወት የሚችሉበት አቅም ደረጃ ላይ የደረሱ ልጆችን አፍርተናል። እና በአጋጣሚ ዛሬ እዚህ ሜዳ ላይ እንደዚህ አነስተኛ ቁጥር ያይሽው የ climate ኡ የ weather forecast ኡ thunderstorm ይመጣል ስላለ ፈርቶ የቀሩ ልጆች ስላሉ ነው እንጂ ይሄ በሙሉ packed ሆኖ ነው የምታያቸው። ምናልባት ላይ ደግሞ ከሄድሽ ሌላ field አለ ሁለተኛ፣ እዛ 50 60 ልጆች ደግሞ ያሉበት ቦታ ሄደሽ ልታነጋግሪ ትችያለሽ። የአካዳሚው ፕሬዚዳንትም እዛ ስላለ ከእሱ ጋር መወያየት ይቻላል። ይሄ ነው እንግዲህ ባጭሩ።
እጅግ በጣም ነው የማመሰግነው። አሁን ሙሉዓለም እጅጉ እዚህ አሰልጣኝ ነው ማለት ነው።
አዎ፣ ቋሚ ናቸው።
አንድ ቋሚዎች ናቸው።
ቋሚዎች ናቸው። አዎ፣ አሁን ሳሊና ሉቾ የዘጠኝና የ8 ዓመት ልጆችን ያሰለጥናል። ዳኛቸውና ሙጌታ ደግሞ የ13 እና 14 ዓመት ልጆችን ያሰለጥናል።
ዳኛቸው ትልቅ እንትን አለው በኢትዮጵያ ኳሱ፣ ዳኜ ዳኜ የምትለዋ ነገር።
እሱ በጣም የሚልሽ አንድ ለየት የሚያደርገው ያንን ዋንጫ ስናሸንፍ እኔ ነበርኩ coach። እነኚህ ተጫዋቾች ተጫዋች ነበሩ።
ተጫዋች ነበሩ፣ coach ነበር።
ተጫዋቾች ነበሩ ያኔ እና አሁን አቁሞ ነው coach ሆኖ የመጡት እና ጥሩ አጋጣሚ ነው።
coach በጣም ደስ የሚል ነገር ነው። አሁን ታዳጊዎቻችን ለእኛ እድል የለንም ማለት ነው። የኢትዮጵያን ስም ለማስጠራት አሁን የምታሰለጥናቸው ልጆች አሜሪካን ሆነዋል። በቃ አሜሪካን እሱ ነው፣ ወደኛ የመምጣት እድሉ የለም።
አዎ እንግዲህ አዎ፣ ጥሩነቱ እኛ አሁን ምን መሰለሽ፣ ያው ቅድም በመሰረታዊነት እንደነገርኩሽ ልጆቹ ወደ አልባሌ ቦታ እንዳይሄዱ፣ ጓደኛ የራሳቸው ዜጋ የሆነ ሰው ጋር አብሮ በመኖር ሌላ ሰው ሊያታላቸው ሊለውጣቸው የማይችልበትን ሁኔታ መፍጠር ነው። በሌላ በኩል የሰውነት መግዘፍ፣ ያለአግባብ መወፈር፣ እነኝህን ነገሮች ሁሉ በወላጆቹ በመንገር የ nutrition እንትናቸውን ሁሉ በማስተካከል ትክክለኛ ሆነው የሚወጡበትን መንገድ ለማመቻቸት። ዋናው እዚህ ሀገር ያው እሳትና ውሃ ወዳሰኘሽ ነው እጅሽን የምትሰጪው። ስለዚህ ከዛ እሳት ለመከላከል ነው ይሄ ብዙ advantage አለ እና ወላጆቻቸው ለምሳሌ አሁን እዚህ ጥሏቸው ቢሄዱ አንዳንድ commitment አድርገው መምጣት ይችላሉ። ግን እዚህ ሀገር ልጅሽን ቤት ውስጥ ጥለሽ መሄድ አትችይም።
ትክክል በትክክል።
ስለዚህ እዚህ መጥተው አርፈው አይተው ምን ብለው መሄድ የሚችሉበትን situation የፈጠረ ስለሆነ ክፍያውም ያን ያህል አለ። እኛ አሁን community ውን አገናዘብ ሌላ ቦታ 2000 3000 ምናምን ነው። እኛ በመቶ ምናምን rate ውስጥ ያለ ክፍያ ነው የሚመስለው። የ community ያችንን standard of living በማየት እሱ እነኝህ ልጆች ስናይ "These are my kids" እንደዛ ነው የማየው እና የዛ ስሜት ነው ደስ የሚለው ይሄ ነው።
እጅግ በጣም ነው የማመሰግነው። ለእኔ ትልቅ ነገር ነው ዛሬ መምጣቴን በጣም ነው የወደድኩት። እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እንደሰማችሁት የኢንስትራክተር ካሳሁን ተካ እዚህ መገኘት መልሱ አንድና አንድ ነው። ታዳጊ ልጆችን ካልባሌ ቦታ በማራቅ ሀገርን፣ ወገንን፣ ትውልድን የሚጠቅም፣ community ን የሚያሳድግ፣ ልክ እንደነሱ ጊዜ የኳስ አፍቃሪውን ብድግ እያሰኙ በጩኸት የሚያስጨበጭብ የዓለም ምርጥ የእግር ኳስ ተጫዋቾችን ለማፍራት ነው። እኔም ይህንን ባየው ጊዜ መንፈሳዊ ቅናትም ቁጭትም ደስታም ብቻ ምን ልበላችሁ የተዘበራረቀ ስሜት ውስጥ ገባሁ። እስቲ እኔን ወደዚህ ቁጭት ውስጥ ያስገባኝን ነገር ወደ መጨረሻ ላቆየውና ሌላው ለጥያቄ ሙሉ ፈቃደኝነቱን በመግለጽ አክብሮቱን የገለጸልኝ የቀድሞው የመቻል ተጫዋች የነበረው ሙሉዓለም እጅጉ በድንቅ አጨዋወቱ ነፍሱን ይማረውና
ከደምሴ ዳምጤ
አፍ ስሙ የማይጠፋው ሙሉዓለም እጅጉንም እዚህ ሜዳ ላይ የተገኘበትን ምክንያት ጠይቄው ነበር።
ሙሉ ዓለም፣ ሙሉ ዓለም ለመንግስቱ ሁሴን፣ መንግስቱ ሁሴን ለአማኔ አሻማ፣ ሙሉ ዓለም አሁን አሻማ፣ ሙሉ ዓለም አሻማ በጭንቅላት።
በመጀመሪያ ሙሉዓለም ስላየው ስላገኘው እጅግ በጣም ደስ ብሎኛል።
በኢትዮጵያ የእግር ኳስ ታሪክ
ትልቅ ቦታ አለክ። ተመልካቾች የናፈቁን ድምጻቸውን እንደው ስላገኘው ስላየው
እንዴት ነው እንድትላቸውና አሁን ደግሞ በዚህ በስልጠና ላይ ምን እያደረግክ እንደሆነ በአጭሩ፣ ጊዜም ስለሌለን።
Okay፣ ላቀረብሽልኝ ጥያቄ በክብር አመሰግንሻለሁ። እና እኔ ከድሮም ጀምሬ መቻል ስፖርት ክለብ ነው የነበርኩት። ከዛ ብሔራዊ ቡድን ለብዙ ዓመታት ተጫውቻለሁ። እድሜ ልክን በስፖርት ነው ያሳለፍኩት። አሁን ደግሞ እዚህ አሜሪካ ከመጣሁ በኋላ በስራዬም በሌላ ስራ ሰራለሁ። ሁለተኛ ደግሞ ልጆችን ህጻናቶችን አሳድጋለሁ። ልምምዳቸውን በተግባር እንትን እያደረጉ
አዎ፣ ልጆችን እዚህ እንደምናያቸው በጣም በእናንተ ስር ጥሩ ስልጠናም እያደረጉ ነው። ከብዙ ነገር ነው እየሰበሰብናቸው ያላችሁት ነው ያላችሁኝ። ውጤቱን እንዴት ታዩታላችሁ እናንተ?
አዎ፣ ውጤቱ በኃይል ቆንጆ ነው ያለው። ለምን አንድ 7 ዓመት ሆኖታል። ብዙ ዋንጫዎች ያገኘንበታል። አነስተኛ ልጆች ላይ በ13፣ በ14፣ በ15 ዓመት ላይ ያሉት እስከ ዋንጫ ድረስ የማግኘት እድሉ ሰፊ ሆኖልን አግኝተናል። በዚሁ እንደምንቀጥልና ሌሎችም ደግሞ ኮሌጅ ገብተው ደግሞ የሚጫወቱ ጥሩ ጥሩ ልጆች አሉን። አሁን ተጨማሪ ደግሞ ከ8 ዓመት፣ ከ7 ዓመት እስከ 15 ዓመት እና 16 ዓመት ድረስ የምናሰለጥናቸው ጥሩ ውጤት እያላቸው ነውና በዚሁ እንደምንቀጥል ልክ በእኛው በዚህ በ Black Lion team ኣችን ውስጥ እና ብዙ አሰልጣኞች የ national team አሰልጣኝ ነበሩና ሚስተር ካሳሁን አለ፣ እኔ አለው፣ ዳኛቸው አለ፣ ሙልጌታ ወልደየስ አለ፣ ልቹ አለ እና ሌሎች ደግሞ እንዲሁ የተጫወቱ አሰልጣኞች ከኛ ጋር ሆኖ በመተባበር በጥሩ ሁኔታ እየሰራን ነው። እና ይሄም ደግሞ በየ state ኡ ቢደረግ ለእኛም ደግሞ ጥሩ እንትን ይሆናል። የመገናኘቱ ባህሪ ሊመጣ ይችላል። በእኛ ብቻ ቢዘልቅ ምንም ጠቀሜታ የለም። እና ያ state ኦቹ ደግሞ ያሉት state ኦች ደግሞ የሚመቻቸውን ያን ቢያደርጉ እኛ የዙር ጨዋታም እያደረግን ለማድረግ እዚህ እንትን እናደርጋለን።
በጣም እናመሰግናለን። ለ community ያችንም ትልቅ ነገር ነው። ከየ state ኡ እንደዚህ አይነት ነገር ቢጀመር ከየሀገሩ በጣም ቆንጆ ነው። እንደው በእናንተ ጊዜ የነበረው እዛ ኢትዮጵያና አሁን እዚህ የምታሰለጥኗቸው ልጆች እንደው ልዩነቱን ስታየው ከድሮና አሁን እንዴት ነው?
አሁን ምንድን ነው ከድሮና ይሄ የምናየው እኛ በአስተዳደጋችን በጨርቅ ኳስ፣ በላስቲክ ኳስ እያደረግን ነው ያደግነው። በካልሲ እየጠቀለልን በየሰፈራችን ሜዳ ስለነበረ ምንም አጋዥ ዳኛም የሌለበት፣ አሰልጣኝ የሌለበት፣ እንደገና የጫማ አይነቱ የምኑ ነገር የለበት የለም። በዛ ትግል ነበረ ብዙ አመት ያሳለፍነው፣ እስከ አፍሪካ ዋንጫ ድረስ የደረስነው በዛ ትግል። ግን እዚህ አሁን ልዩነቱ ምንድን ነው? አሜሪካ ውስጥ ሁሉም ሰፊ ነገር ነው። ትምህርቱን ይማራል፣ እስከሚፈለገው ትምህርቱን ይማራል ናናል። እንደዚሁ ደግሞ ስልጠናውን በጥሩ ሁኔታ ያገኛል። ብዙዎች የሰለጠኑ ጥሩ ቦታ የደረሱ ልጆች አሉ። እና ልዩነቱ ያ ነው። እንደገና በዚህ በትጥቅ ነገር በእንትን ነገር ችግር የለባቸው፣ በሜዳም ችግር የለባቸው። እንደገና ሜሪላንድ community ደግሞ በደንብ ይረዳናል። የኢትዮጵያ community ው እንዲሁ ደግሞ የሜሪላንድ የታኮማ እና ያ ሁሉ እርዳታ ያደርግልናል፣ ትብብር ያደርግልናል። የሜዳ ችግር የለብንም። እስከ 180 200 ድረስ ልጆች እያሳደግን እና በዚሁ ነው የምንቀጥለው። በሌላ በኩል ደግሞ እንደዛ ቢሆን በሀገራችን ኢትዮጵያ ውስጥም እንደዛ ቢሆን ደስተኛ ነው። ለምን አሁን በሀገራችን የልጆች እንትን የለም፣ ይህን ያህል የሚጫወቱበት የለም፣ የሰፈር እንትን የለውም። ግን ልክ እንደዛ ተደርጎ ቢደረግ የኛ እንደ አትሌቶቻችን ከፍተኛ ቦታ ላይ ሊደርሱ ይችላል። ግን በአትሌት ብቻ ይዘን ነው ስማችን የሚጠራውና በዚህ በ soccer በሌላው አይነት ትልቅ እንትን ቢኖር ቆንጆ ነው ነው።
እጅግ በጣም አመሰግናለሁ። እውነት ነው ሀገራችን ላይ ያለው ነገር እንደዛም ሆኖ ግን በዛ ሰዓት እናንተ ያንን የመሰለ ስም ያንን የመሰለ ለኢትዮጵያ ሕዝብ ትልቅ ታሪክ ጥላችኋል። አሁንም ያለው ነገር ደስ ይላል። እዚህ ለምታሰለጥኗቸው እጅግ በጣም ሙሉዓለም እጅግ ስላገኘው ስላየሁ እጅግ በጣም ነው የማመሰግነው።
ተመልካቾቼ፣ እንግዲህ እንደተከታተላችሁት እነዚህ አንጋፋ እና ኢትዮጵያ ድንቅ አትሌቶች ሁኔታዎች ባልተመቻቸበት ሁኔታ ውስጥ ሆነው የሀገርን የሕዝብን ፍቅር ብቻ በማስቀደም የአፍሪካን የእግር ኳስ ዋንጫ ለሀገራቸው አስገኝተዋል። ታዲያ የእኔ ቁጭት የሚጀምረው ከዚህ ነው። ጥያቄውም ለሁላችንም ነው።
እነዚህ አንጋፋ ተጫዋቾች እና እውቅ አሰልጣኞች የሀገራችን ሁኔታ አመቺ ሆኖ ስላላገኙት የተሻለ ሕይወት ፍለጋ ያላቸውን እምቅ እውቀት ይዘው ከሀገራቸው ተሰደዋል። ምንም እንኳን ባሉበት ሀገር የሚያገለግሉት የእኛውን የአበሻ community መሆኑ ደስ ቢያሰኝም፣ ወደፊት እንደነ ታዳጊ ኢዮቤል ገዛኸኝ አይነት ልጆች እድል ገጥሟቸው ለብሔራዊ ቡድን ደርሰው ሲጫወቱ የሚያነሱት ባንዲራ የሀገረ አሜሪካን መሆኑን ሳስብ ትንሽ ቁጭት ቢጤ ቆንጠጥ ያደረገኝ። ምክንያቱም በተለያየ ሙያ ትልልቅ ቦታ የደረሱ፣ አገራቸውን ትልቅ ደረጃ ላይ ለማድረስ የሚችሉ ብዙ ትውልደ ኢትዮጵያውያኖች በተለያየ ሀገር ተበትነው ይገኛሉ። የእኔ ቁጭት ታዲያ ነገሮች ተመቻችተውላቸው ለምን ሀገራቸውንም ካለበት ችግር አይታደጉትም ብዬ ነው። ይህንን ስል ታዲያ ኃላፊነቱን ወስዶ መስራት ያለበት እያንዳንዱ ዜጋ ነው። ሁሉም ሰው ጋር አንድ ነገር አይጠፋም ለሀገሩ የሚሰጠው። ያን ካረግን እንኳን እኛ በትውልድ ያገኙትን ዜግነት እየመለሱ ባለበት ሀገር እነ ኢዮቤል ያገኙትን እድል ለሀገራችን ታዳጊ ወጣት ልጆች እንዲያገኙ እየተመኘን፣ በሜሪላንድም ሆነ በተለያዩ state ለ community ያቸው ለሚደክሙ፣ ወገኖቻቸውን ለሚረዱ በመቀራረብና አብሮ በመስራት ጥሩ የልምድ ልውውጥ በማድረግ ትልቅ ደረጃ ላይ ይደርሱ ዘንድ የሁላችንም ድጋፍ ያስፈልጋቸዋል እያልኩኝ የዛሬ የአጋጣሚ እንግዶቼን ባልተዘጋጀሁበት ሁኔታ ይህን የመሰለ ውይይት እንድናረግ ስለፈቀዳችሁልኝ እጅግ በጣም አመሰግናችኋለሁ። እናም ክበሩልኝ እያልኩ እናንተም ተመልካቾቼ በሌላ ጊዜ በሌላ ዝግጅት እስክንገናኝ ድረስ ለዛሬ ይኸው ነበር። ቸር ይቆየን።